I mean ይህ ነው ይከፋናል። እዚህ ቲክቶክ ላይ ባጠፉ ጥሩ ነው፣ ግን still ይቀጥላል ይመስለኛል። ቲክቶኩ የሚቀጥል ከሆነ ትምህርታችን ይቀጥላል ማለት ነው። ምንም የሚያመጣው ተጽዕኖ ያለ አይመስልም ከኛ ጋር በተያዘ እዚህ መንፈሳዊ ነገር ላይ ካለነው ጋር specially ማለት ነው። ስለዚህ የኛ ይቀጥላል። ግን እዛ ደግሞ ያላችሁ ሰዎች፣ እዚህ ወደ አሜሪካ ምናምን ያላችሁ ሰዎች ደግሞ ምናልባት ትምህርታችንን መከታተል ብትፈልጉ ምንም አይነት ነገር ብንጀምር notify የማደርገው ቶሎ ብዬ ቴሌግራም ላይ ነው። ይህ ነው ቴሌግራም በጣም ጸዴ፣ በጣም ወዶ የቴሌግራም ሰው ምን ታደርጋላችሁ? የገባችሁ ሰየው፣ ያልገባችሁ ግን ቴሌግራማችን የቴሌግራም ቻናላችንን group ኡን ሳይሆን ክሊፐር እና ጃኮ ክፈት። አይ ቆይ ቆይ፣ የ social media ጋጋታ አያስኬድም። ቆይ አንዴ፣ ክሊፐር፣ ጃኮ ምናምን እነሱን ቀስ ብለን
በቲክቶክ እናንተ ያለ ቲክቶክ ነው ያለ።
ቀስ ብለን ወደፊት ያን ያህል ተጽዕኖ የሚያመጣ ከሆነ እንደዛ እናደርግ ይሆናል እንጂ አሁን ዝም ብሎማ በየሚዲያው ላይ ትንሽ ይከብዳል። አሁን ኢንስታግራሙ ላይ ስለጀመርን ኢንስታግራሙ ቢሆን በቃ የተሻለ ነው እና ዩቲዩቡ አለ imagine። ከዛ ደግሞ ምንድን ነው ያልሽው? ጃኮ፣ ክሊፐር ብዙ አሉ ሌሎች የሚጠሩ እና እነሱ ሁሉ ላይ መምጣት ትንሽ ያዝጋል። ስለዛ እዚህ ላይ ያለን እዚህ ላይ እንቀጥልና እዛ አሜሪካ ምናምን ያሉ ሰዎችን ደግሞ በዚህኛው መንገድ እናገኛቸዋለን እና ቴሌግራም ላይ የተጨዋወትን ብዙ እንማማራለን። ጌታ በረዳን ልክ የቴሌግራም group ኡን አላልኩም፣ by the way ደግሞ አለው group ኡን አላልኩም። Group ኡ የወመኖች ጥርቅም ነው። Actually ቻናሉም እንደዛ ነው። ግን ቢያንስ እኔ ብቻ ስለሆነ የምጽፈው ቻናሉ ላይ የአንድ ወመኔን ነገር ብቻ ነው የምታነቡት እና group ኡን አልመክራችሁም እና አይስከለም ግቡ። Group ላይም በጣም ቤተሰብ ናቸው። Group ላይ በጣም ያወራሉ ምናምን እዛው ላይ almost በጣም ጓደኛማቾች ናቸው ማለት ይቻላል አብዛኞቹ። ግን ቻናሉ ሐዋርያዊ መልሶች የሚል፣ okay፣ ሐዋርያዊ መልሶች፣ እሺ፣ በዚህ ላሳያችሁ ማለት ነው። Okay፣ ይሄ ማለት ነው ቻናላችን። ሐዋርያ ቆይ አንዴ flip ላድርገው። እንዴት
ምንድን ነው የምታደርገው?
አይደለም mirror።
ጣዕሙ ግን
ሐዋርያዊ መልሶች የሚል ወደ 45,000 subscriber ያለው ግቡና እንደዚህ search አድርጉ። ቻናል ነው። 45,000 በላይ subscriber ኦች ያሉት ነው እና አንድ ይቅርታ
አላህ።
So እዛ ላይ በደንብ የምንገናኝ ይሆናል ማለት ነው። ቴሌግራሙ በጣም ይጠቅማል ብዬ አስባለሁ። ዩቲዩብ ላይ ትምህርት ብንጀምር የምናሳውቀው እዛ ላይ ነው። ሌሎች ነገሮች ላይ ቪዲዮችን ብንለቅ share የማደርገው እዛው ላይ ነው። So ቴሌግራም ሐዋርያዊ መልሶች Apostolic Answers በሚል ኔትወርክ የሚል ሰው አለ። ይቆራረጣል። የተሰማ አይደለም መሰለኝ። ማለት እዚህ ጋር አረንጓዴ ነው፣ ኔትወርክ ሊሆን አይችልም። ዩቲዩብ ላይ እመጣለሁ። Of course ዩቲዩብ ሲጀመር የሆነ በሰፊው እያሰብኩም ስለነበረ እሱ ጥሩ ነው። የዩቲዩቡ በጣም የተሻለ ነው። ዩቲዩብ አዎ እመጣለሁ፣ of course እመጣለሁ በሚገባ። እሺ okay። እዚህ ጋር አረንጓዴ እየበራ ስለሆነ ችግሩ የምን እንደሆነ ማወቅ አልችልም እና ሰው እየሰራ ከሆነ እሺ እንቀጥል። ሌላው ግን እሺ አሁንም እንግዲህ በጣም በተደጋጋሚ ሰዎች ሲናገሩ ስለነበረ እሱን አንዲት ነገር ብዬበት ልለፍ ይመስለኛል። እንደው ምንድን ነው፣ ይቅርታ እንዴ፣ መስቀሉን ረግጣችሁ ግቡ አልክ፣ የክርስቶስ መስቀል ይረገጥ አለ አኬ ምናምን እያሉ ቪዲዮ የሚሰሩ ልጆችን አይቻለሁ። Comment ላይም አንዳንድ ልጆችን እያየሁኝ ነው እና actually ቴሌግራም ላይ ትንሽ ነገር ጽፌያለሁ፣ ግን መናገር ካለብኝ ትንሽ ነገር ለማለት ያህል ምንድን ነው የክርስቶስ መስቀል ይረገጥ አላልኩም ብያለሁ እንዴ? የክርስቶስ መስቀል ይረገጥ የሚል ካለ እርሱ ከሰይጣን ነው የሚለውን እያሰሙ እንዴት የክርስቶስ መስቀል ይረገጥ ትላለህ ብሎ እኔ ቪዲዮ የሚሰሩ ልጆች ናቸው በጣም ያስገረሙኝ። እና እንደዚህ አይነት ክርስቲያኖች በጣም እኔ የሆነ በጣም እኔ approach ኣችሁ ፕሮቴስታንታዊ የሆነ ዝም actually ከፕሮቴስታንትም በጣም ደካማ ፕሮቴስታንት ማለት ነው። ደገኛ ፕሮቴስታንቶች እንዳሉ ስለምናውቅ በጣም የደካማ ፕሮቴስታንት አካሄድ አትዩ። የክርስቶስ መስቀል ይረገጥ ያለ የለም። እንደዛ የሚል ካለ ሲጀምር ሰይጣናዊ ነው። የክርስቶስን መስቀል የሚጠላ፣ ልርገጥ ብሎ የሚነሳ ከሰይጣን ካልሆነ በስተቀር ሌላ ኬትም ሊሆን አይችልም። እና በተቻላችሁ አቅም ስትሰሙ ጥርት አድርጋችሁ ለመስማት ሞክሩ። እሺ፣ በደንብ ስሙ። ከዛ በኋላ መተቸት ካለባችሁ ትተቻላችሁ። ምንም ችግር የለም ማለት።